አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አልጋ ወራሽ ጥሪ በተደረገላቸው ሀገሮች ጉብኝት ለማድረግ እየተዘጋጁ ባለበት ወቅት በዋዜማው ሚያዝያ 7 ቀን 1916 ዓ.ም ከእኩለ ቀን በኋላ አልጋ ወራሹ ንግሥቲቱን ሲሰናበቱ የታየው ስሜት በእናትና በልጅ መካከል እንደሚደረገው መለያየት መኳንንቱን ሁሉ ያስተከዘ መሆኑን በዚያን ጊዜ የንግሥት ልዩ ጸሐፊ የነበሩት ቀኛዝማች ረታ ወልደ አረጋይ ሁነቱን ሲገልጹት ጉዞው አሳዛኝ ነበር ብለዋል። እንዲህም ተናግረዋል። አልጋ ወራሽ ለስንብት በሚቀርቡበት ሰዓት ንግሥት ዘውዲቱ በዙፋናቸው ላይ ሆነው ሊቀ ጳጳሱ አቡነ ማቴዎስና እጨጌ ገብረ መንፈስ ቅዱስ በቀኝ በኩል ወንበር ተደርጎላቸው የቤተ መንግሥቱም ታላላቅ ሰዎች በግራ በኩል ቦታ ይዘው ጠበቋቸው። ራስ ተፈሪ አብረዋቸው የሚጓዙትን መኳንንቶች አስከትለው እጅ ከነሱ በኋላ ወደ ዙፋኑ ቀርበው ጫማ ለመሳም ዝቅ ሲሉ ንግሥት አንገታቸውን አቅፈው በማልቀስ ልጄ አምላክ ይከተልህ ብለው ሲስሟቸው ራስ ተፈሪም በስሜት ተውጠው እንባቸውን ሲጠርጉ በዚያ የተገኙት ታላላቆቹ ሁሉ አለቀሱ። በተለይም በዐይናቸው እንባ ሲከትር ታይቶ አይታወቅም እየተባለ የሚነገርላቸው አባ መቻል ሀብቴም የማልቀስ አኳኋን ይታይባቸው ነበር። ወዲያው ሊቀ ጳጳሱ ብድግ ብለው አልጋ ወራሽ ከባህር ማዶ አቋርጠው የሚያደርጉት ረጅም ጉዞ ለአገር ሰላምና ለአገር ጥቅም ስለሆነ ጉዞው የደስታ እንጂ የሐዘን አይደለም በማለት ጸሎት አድርገው ሲያሳርጉ የስንብቱ ፍጻሜ ሆነ። ራስ ተፈሪ ለ140 ቀናቶች የመንግስቱን መሪነት ለአባ መላ ትተው ለረጅም ወራት ባህር አቋርጠው ሲርቁ ወደ አገራቸው በሚመለሱበት ጊዜ የሥልጣን ወንበራቸውን በደህና ያገኙት ይሆን ወይ እያሉ የሚጨነቁት ጥቂቶች አልነበሩም። በተለይም በዚያን ወራት የአልጋ ወራሹና የጦር ሚኒስትሩ ግንኙነት ቀዝቅዟል እየተባለ ሲወራ ስለሰነበተ ለተጨናቂዎቹ አንዱ ምክንያታቸው ነበር። ራስ ተፈሪ ግን በሌሉበት ጊዜ አንድም ሳንካ እንዳይፈጠር ባደረጉት ዝግጅት ሙሉ እምነት እንደነበራቸው ታውቋል። ለመንግስቱ ሥራ መሪነት አባ መቻል ቁጭ ብለው ሌላ ሰው ተጠባባቂ ማድረግ ስለማይቻል ራስ ተፈሪ በጣም የሚያምኗቸውን ወንድማቸውን ራስ ካሳ ኃይሉን የንግሥት አማካሪ በማድረግ ማናቸውንም ጉዳይ እንዲመለከቱላቸው አደራውን ሰጥተውላቸዋል። ንግሥተ ነገሥታት ዘውዲቱም ምንም እንኳን በአንዳንድ ተንኮለኞች ምክር ቢታለሉም እጅግ መንፈሳዊና ልበ ንጹሕ በመሆናቸው አልጋ ወራሻቸው በሰው አገር ሆነው ምንም አይነት አድማ ቢነሳ እንደሚከላከሉላቸው ራስ ተፈሪ ሙሉ እምነት ነበራቸው። አባ መቻል ሀብቴም በዚያን ጊዜ ዕድሜያቸው 72 ዓመት ስለደረሰ ምንም እንኳ አንዳንድ ቅሬታዎች ቢኖሯቸውም ከእንግዲህ ወዲህ አድማ የመጎንጎን ሐሳብ ይኖራቸዋል ብለው ራስ ተፈሪ ይህን ያህል አልተጨነቁም። እንዲያውም አንዳንድ የራስ ተፈሪ ተቃዋሚዎች የሆኑት መኳንንቶች አባ መቻል ቤት ሄደው ምን ነው ጌታዬ፣ እርሶ ያወጡትን መልሶ ማውረድ ምን ተሳነዎት እያሉ ሲለምኗቸው ተውተው እኔ ቂጣ አይደለሁም፣ አልገላበጥም፣ የትናንቱን ቃሌን ዛሬ አልለውጥም። ራስ ተፈሪ ምንም ይሁን ምንም ለአገሬ አሁንም እሱ ይሻለኛል የሚል መልስ ሰጡ እየተባለ በሰፊው ስለሚነገር አልጋ ወራሹም አንድ አይነት እምነት ሳያድርባቸው አልቀረም ይባላል። የመሃል ሰፋሪ ጦር የአልጋ ወራሹ ዋና ደጋፊ ስለሆነና እሳቸውም በሚገባ ስላደራጁት አንድ ነገር ቢፈጠር መስዋዕት ሆኖ እንደሚዋጋላቸው እርግጠኛ ነበሩ። በኢትዮጵያ ዙሪያ ኃይላቸውን ያከማቹት የሦስቱ የአውሮፓ መንግስታቶች እንግሊዝ፣ ፈረንሳይና ጣሊያን አልጋ ወራሹን በያገራቸው ጋብዘው በሚያስተናግዱበት ጊዜ ስልጣናቸውን የሚጻረር በአዲስ አበባ አንድ ነገር ቢነሳ ዝም ብለው አይመለከቱም ተብሎ መታሰቡ አልቀረም። እነዚህ ሁሉ ሁኔታዎች በቂ ማስተማመኛዎች ሆነው ስለተቆጠሩ የአልጋ ወራሽ ተፈሪ የ4 ወር ከ20 ቀን ጉዞ የተጀመረው ያለ ስጋት እንደሆነ መገመት ይቻላል። ይሁን እንጂ ራስ ተፈሪ የክብር ተከታዮቻቸውን አስከትለው ሚያዝያ 8 ቀን 1916 ዓ.ም ከአዲስ አበባ ሲነሱ በባቡር ጣቢያ የተደረገው የመሸኘት ሥነ ሥርዓት የቀዘቀዘ ሆኖ በመታየቱ ምን ተፈጠረ በማለት አንዳንድ ሰዎች አሳስቧቸው ነበር። የመንግስቱ ተጠባባቂ እንደራሴ የሆኑት ፊታውራሪ ሀብተ ጊዮርጊስ፣ ከሃይማኖት መሪዎቹም ሊቀ ጳጳሱ ወይም እጨጌው ባቡር ጣቢያ አለመምጣታቸው የሚያስገርም ሆነ። ቀጥሎ ደግሞ ከጋባዦቹ የአውሮፓ ሀገሮች መካከል የእንግሊዝና የጣሊያን ባለሙሉ ሥልጣን ሚኒስትሮች ሳይገኙ ቀሩ። የፖለቲካው አራጋቢዎች ስለ አሸኛኘቱ መቀዝቀዝ ልዩ ልዩ ትርጉም በመስጠት ወሬውን ማናፈስ ጀምረው ነበር። በመጨረሻ እንደተገኘው መረጃ አባ መቻል በጣም ከባድ የሆነ የቁርጥማት ሕመም ስለሚያሰቃያቸው እኔን በመሸኘት በማለዳ መነሳት የለብዎትም ብለው እንዳይመጡ የለመኗቸው ራሳቸው አልጋ ወራሹ መሆናቸው ታወቀ። የእንግሊዝና የጣሊያን እንደራሴዎች ግን አልጋ ወራሹን ያልሸኙበትን ምክንያት በጦማራቸው እንደገለጹት ራስ ተፈሪ ጉዟቸውን ከመጀመራቸው በፊት እንዲፈጽሙልን በየመንግስታችን ስም የጠየቅናቸውን መልስ አልሰጥም ብለው በመሄዳቸው ተቀይመን ነው ብለዋል። የእነዚህ የሁለቱ አገሮች ባለሙሉ ስልጣን ሚኒስትሮች በእብሪት መንፈስ የዲፕሎማሲ ተግባራቸውን ስላልፈጸሙ ራስ ተፈሪ ቅሬታቸውን ለየመንግስታቸው አስታውቀው ነበር። የጣሊያን መንግስት ወዲያውኑ እርምጃ በመውሰድ ሚኒስትሩን ሮም አስጠርቶ እንዲጠየቅ ሲያደርግ የታላቋ ብሪታንያ የውጭ ጉዳይ ሚኒስቴር ባለሥልጣኖች ጥጋበኛውን ዲፕሎማታቸው መደገፍ የራስ ተፈሪን ቅሬታ ሳያዳምጡ ቀርተዋል። እንዲያውም ነገር ተገልብጦ የኢትዮጵያ አልጋ ወራሽ በታላቋ ብሪታንያ ንጉሥ እንደራሴ ላይ ከፍ ያለ ንቀት በማሳየታቸው ማዘናችንን ለንግሥት ዘውዲቱ እናቀርባለን የሚል ዛቻ ለመሰንዘር ሞክረው ነበር። ኋላ እንደታየው ምንም ያደረጉት ነገር የለም። ከአዲስ አበባ እስከ ጅቡቲ በባቡር፣ ከጅቡቲ እስከ ስዊዝ ካናል በመርከብ ተጉዘው ቅድስት ሀገር ኢየሩሳሌምንና ምድረ ግብፅን በመጎብኘት 3 ሳምንት ያህል ካሳለፉ በኋላ አልጋ ወራሽ ተፈሪ መኮንን የአውሮፓን ይፋዊ ጉብኝታቸውን የጀመሩት በፈረንሳይ ዋና ከተማ ፓሪስ ነበር። አልጋ ወራሽ ተፈሪ መኮንን ወደ ዋናው ሥልጣነ መንበራቸው ከመምጣታቸው በፊት እጅግ በርካታ ፈተናዎችን አልፈዋል። ከፈተናዎቹ መካከል አንደኛው ይህ የአውሮፓ ጉዟቸው የሚጠቀስ ነው። በጉዟቸው ብዙ ተፈትነዋል። በርካታ የገጠሟቸውን ተቃውሞዎች በጥበብ አልፈዋቸዋል። ሁሉን አልፈው ግን የተነሱበትን ዓላማ ከግብ አድርሰዋል። አልጋ ወራሽ ተፈሪ መኮንን እጅግ የሚገርም ታሪክ አላቸው። ወደፊት ታሪካቸውን ሰፋ አድርገን እየተመለከትን ወይ ጉድ ይህን አድርገዋል፣ አረ ይገርማል፣ ይህንንም እርሳቸው ናቸው ያደረጉት፣ አቤት አበስ ገበርኩ፣ ይህም ሴራ ሰርቶባቸዋል የሚያስብሉ መረጃዎችን እናቀርባለን። ይህን ታሪክ ስላደመጡልን እናመሰግናለን። አድምጠው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ከዚያም ሲጨርሱ ዝህ የሚለውን የጣት ምልክት ነካ ማድረግ እንዳይዘነጉ ከልብ እናመሰግናለን። ጤና፣ ፍቅር፣ ሰላም ከእናንተ ጋር ይሁን። በቀጣይ ታሪክ ተመልሰን እንመጣለን። ባርኔጣችንን አውልቀናል። እናመሰግናለን።
አዲስ 1879።